ያው ዛሬ ድጋሚ ተገናኝተናል። የምንነጋገረውም አሁን ስለሚመጣው በዓል ስለ ደብረ ታቦር ነው። እዚህ ደብረ ታቦር ላይ ያው የሃይማኖታዊ እሳቤ እንዳለው ሆኖ ነገር ግን የሃይማኖትን እሳቤዎችን ሳንነካ የእኛን እሳቤና የእኛን ምልከታ የምናይበትን የምንነጋገርበትን ይህን ሌላኛውን ክፍላችንን ዛሬ ይዘን መጥተናል። ከኔ ጋር አብረው ወርቅዬ አለ፣ ሽሚም አሉ። ስለዚህ ወርቅዬ እንኳን በሰላም መጣ።
Thank you መስፍንዬ፣ እንኳን ደህና መጣ።
ከደብረ ታቦር ጋር በተገናኘ ስናወራ ደብረ ታቦር ላይ በቁሙን ዝም ብለን እናየውና ደብረ ታቦር ማለት የታቦር ተራራ ማለት ነው። ደብር ማለት ተራራ ማለት ነው። የታቦር ተራራ ነው። የታቦር ተራራም ደግሞ ያው እስራኤል ውስጥ ያለ አንድ ተራራ ነው። ታቦር ማለት ደግሞ ራሱ መገለጥ ወይ ደግሞ ብርሃን ማለት ነው። ወይ ደግሞ እንደ ማስታወሻ፣ እንደ መታወሻ ማለት ነው። እና በዚህ ተራራ ላይ ምን ተከናወነ? ኢየሱስ ክርስቶስ ሶስቱን ደቀ መዛሙርቶቹን ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ወደ ተራራው ይዟቸው ይወጣና ተራራው ላይ ደግሞ የፊቱ ገጽ ወደ ብርሃን፣ ወደ መገለጥ ወይ ደግሞ ከፍተኛ ወደሆነ ብርሃን ውስጥ ይቀየራል። በዛ እሱ በተቀየረበት ሰዓት ውስጥ አብረውት በፊቶቹ ነቢያቶች ውስጥ ሙሴን፣ ኤልያስን አብሮ ያመጣበት ነው እና በዛ ሰዓት ያንን ምክንያት በማድረግ እኛም ሀገር ደብረ ታቦር ወይ ደግሞ ቡሄ ብለን ሁልጊዜ በየዓመቱ ነሐሴ 13 ላይ እናከብረዋለን ይሄኛውን በዓል። እና በዚህ አውድ ላይ ያዕቆብ፣ ዮሐንስ፣ ጴጥሮስ ከዛ ደግሞ ሙሴና ኤልያስ እነኝህን ስንመለከታቸው ከፊትና ከኋላ ያሉትን ወይ ደግሞ ከታችና ከላይ ያሉትን፣ ከታችና ከላይ በሚለውን ያው እንደ ሀሳብ ከታችና ከላይ ወይ ደግሞ የሩቁና የቅርቡ፣ ከሩቁ ሙሴና ኤልያስን ነቢያቶችን፣ ሙሴን ሞቷል ይላሉ በሃይማኖታዊ እሳቤ፣ ኤልያስ ደግሞ በሰረገላ ያው አርጓል አልሞተም ይላሉ። ስለዚህ ሙሴንም ኤልያስንም በደብረ ታቦር ላይ ያመጣበት፣ ብርሃን አልብሶ ያቀረበበት፣ በአዲስ ኪዳኑ ደግሞ በዚህ አሁን በእኛ ዘመን ደግሞ ሶስቱን የቤተክርስቲያን አምድ ነው የሚባሉት እንደውም ዮሐንስ፣ ያዕቆብ፣ ጴጥሮስ እነኚህ ሶስቱን ደግሞ ይዞ በተራራው ላይ ወጥቶ በመሀል ደግሞ እሱ ሆኖ፣ በመሀል ክርስቶስ ሆኖ እነኚህን ሁለቱን የታችኛውንና የላይኛውን ወይ ደግሞ የሩቁንና የቅርቡን አንድ ያደረገበት በዓል ነው። ስለዚህ በእኛ ሀገር ላይ ተራራ ላይ ይወጣና በብርሃነ መለኮቱን ለመግለጽ አንድም ችቦ አንድም ደግሞ ጅራፍ። ስለዚህ ያኛው ጅራፍ የብርሃናት ድምፁን መገለጫውን ለማሳየት በችቦ ድምፅ ሲያጮሁልን፣ ከዛ ደግሞ በጅራፉ ድምፅ ሲያጮሁልን፣ በችቦ ደግሞ ብርሃናቱን አሳይተው ነው። ያንን መታሰቢያ አድርገው በየጊዜው ሙሉ ሙሉ ዳቦ ተጋግሮ ልጆችም ደግሞ ሆየ ሆየ እያሉ የሚያከብሩት በዓል ነው እና በዚህ በዓል ዙሪያ አንዳንድ ነገሮችን የምንነጋገርበት ነው ይሄኛው። ስለዚህ እዚህ ላይ አንዳንድ ሀሳቦችን እያነሳን እንሄዳለን። ይበልጥ ከመገለጥ ጋር ክርስቶስ ይህን ስጋ ለብሶ ነው የመጣ፣ መለኮታዊ ስለምንለው ያ መለኮት ይህንን ስጋ ያከበረበት በዓል ነው። ስለዚህ ይሄ ስጋ መቀየር እንደሚችል ወይ ደግሞ ወደዛኛው ወደ ከፍተኛው ደረጃ መምጣት እንደሚችል የታየበት ነገር ነውና ሁለተኛም ተራራ ደግሞ አለ። ተራራ ደግሞ የከፍታ ነው። ብዙ ጊዜ ትላልቅ ቦታዎች፣ መንፈሳዊ ቦታዎችም ሃይማኖታዊ ቦታዎች የሚሰሩት ከፍተኛ ቦታ ላይ ነው፣ ተራራ ላይ ነው። ስለዚህ እነኚህ ተራራዎች ላይ የመገለጥ ወይ ደግሞ የቅድስና ወይም የንጽህና ጉዳዮችም አብረውት አሉ። ስለዚህ በእነኚህ ላይ እስኪ ወርቅዬ ምን የምትላቸው አንዳንድ ሀሳቦች አሉ። በእነዚሁ እንበልና አንድ ሁለት፣ ከዛ ደግሞ ወደ ስዕሉ እንገባለን።
እሺ፣ thank you መስፍኔ፣ ሽምዬም በጣም ነው የማመሰግነው። ይህ ሀሳብ ሰፊ ነው፣ ረቂቅ ነው። ደስ የሚለውና ትልቁ ነገር የሃይማኖቱ ዘርፍ ወይም የሃይማኖቱ አባቶች ይህንን በረቀቀና በራቀ መልክ በደንብ አድርገው አብጠርጥረው ማስረዳት ይችላሉ። ይዘውታልም፣ ባለቤትነት መብቱም የነሱ ነው። ነገር ግን እንደ አንድ layman፣ እንደ አንድ ግለሰብ ይህንን ሀሳብ እንዴት ትረዳዋለህ? በአንተ ውስጥ እንዴት ይመላለሳል? እንዴት ትገለገልበታለህ? ወደሚለው እንደ ግለሰብ ለመግለጽ እና ለማስረዳት ልሞክር። ከዛም አልፎ ይህንን ሀሳብ ብስለው ምን ይመስላል የሚለውን አብረን የምናይ ይሆናል። ምክንያቱም ምን ብሎ ያነሳል? ይሄ የወርድ ላይ የታቦር ተራራ ይላል። ስለ ብርሃን ያነሳል፣ ስለ ድምፅ ያነሳል። ይሄ ሀሳብ ብዙ ጊዜ ብርሃንን የያዘው፣ ይሄ ብርሃን ደግሞ ወደዚህ ስጋ ለብሶ ወይም represent በሚያደርገን እንያዘው እንየው ካል ደግሞ ቀለማቶቹ ያንን ነገር ይወክሉናል እና ያንን dynamic የሆነውን የብርሃን ዓለም በቀለም አስረን ወስነን መጥነን ብናመጣው፣ ልንገልጽበት ብንሞክር ምን ይመስላል የሚለውን ነገር እስቲ አብረን የምናየው ይሆናል። ሰፊ ሀሳብ ነው፣ ጠንካራ ሀሳብ ነው። ከኛ የተሻለ ደግሞ ባለቤት ነን የሚሉት የተሻለ ይገልጡታል። የእነሱን ቦታ አንነካም፣ የእነሱን ቦታም አንጋፋም። ነገር ግን ይሄ ሀሳብ እንደ ግለሰብ ወይም እንደ ሰዓሊ ስዕል ቢሆን ምን ይመስላል የሚለውን ከኔ side አየዋለሁኝ። እንደ ሙያ መስፍን ያለ በዚህ ሀሳብ ላይ ሩቅ የሄድክበት በጥናትም በልምምድም በእውቀትም ከትልልቅ ሃይማኖት አባቶች ጋርም አብሮ በመቆየት ያንተም ትልቅ ምንድን ነው አስተዋጽኦ አለው። በምትናገረው በምታስረዳው። ይህንን ሰፊ ሀሳብ ደግሞ በሙያው ሽሜ catch በማድረግ በመያዝ እንደ videography እንደ ካሜራማን ምን ይመስላል የሚለውን ደግሞ ሊይዘው ወይ ደግሞ ምንድን ነው ሊፈጥረው ወይም ሊሰራው የሚችለው ሽሜ ነውና እንግዲህ ሶስታችን ተባብረን ከመንፈስ ቅዱስ አሰራር ጋር ሆነን እንሞክረው እስኪ ምን እንደሚመስል የሚወጣውን አብረን እናየዋለን። Thank you። እንግዲህ ይህንን ሀሳብ ስጀምረው ከየትም አላመጣውም፣ ከነበረን ልምምድ ከምናየው ነው። አንድም ተራራውን ያስብብኛል፣ ሁለትም ችቦውን ያስብልኛል፣ ሶስትም ሆያ ሆዬ ሲመጣ ዱላውን ያስባል። ዱላውን ከየት አመጣሁ ብትለኝ ዱላው በቅዳሴው ሰዓትም በሽብሻባውም ሰዓት በምስጋናውም ሰዓት ቄሶች የሚይዙትን ዱላ ያስታውሰናል። በትላልቆቹ ዘንድ ማለት ነው። በልጆቹ ዘንድ ደግሞ ስናየው ማንን ያመጣልናል? ሆያ ሆዬ ብለው ዱላውን ከፍ ዝቅ ከፍ ዝቅ እያደረጉ ሆያ ሆዬ የሚለውን አንድምታ ይዘን እስቲ ስዕል ሲመስል ምን ይመስላል የሚለውን ነገር ለማውረድ እንሞክር። እንግዲህ ስዕልን ለብዙ ሰው ማሳየትና ማስረዳት ብዙ ጊዜ እንደ ሰዓሊ ሆነ ሲሆን ከባድ ነው። እንደ አስተማሪ ስትሆን ግን በጣም ቀላል ነው። Composition፣ መስመር፣ ምጣኔ ብለህ ብዙ technical term ኦችን አዋዝተህ ጠቅሰህ ማስተማር ቀላል ነው። ስዕል ሲሆን ግን እኔ ውስጥ ምን እንደሚመጣ አላውቅም። እንግዲህ የመጣውን ለማውረድ ነው የምሞክረው። Let's go። ይህንን እንደዚህ አድርጌ ይሄ ተራራውን ቢወስንልኝ፣ ከዛ ደግሞ ይሄ የመቋሚያውን ቢይዝልኝ፣ እንደዚህ እያደረገ እንደዚህ እስቲ ይሄ መቋሚያውን የያዝልኝ፣ እንደዚህ ሊያዘው፣ ከዛ እነዚህ አጫጭሮቹን ዱላዎች ደግሞ ቢይዝ የልጆቹን ያዝልኝ፣ ልጆቹን እንደዚህ እስቲ represent ላርጋቸው፣ እንደዚህ እንደዚህ ቢይዙልኝ፣ ከዛስ ይሄንን ይይዛል፣ ይሄ ልጆቹን ያዝልኝ እስቲ፣ ምክንያቱም ይሄ እንዲህ አርጌ represent ባረገው ይህ የሚቀል ይመስለኛል። ምክንያቱም ለየት ያለ expression ነው የሚኖረው። ይሄ እዚህ ጋር ዱላውን፣ እዚህ ጋር ዱላውን ቢይዝልኝ፣ እዛ እስቲ ቁምጣቸውን እዛ በዚህ በኩል ደግሞ እስቲ ቄሶቹን አባቶችን እንያዛቸው እስቲ እንደዚህ እያደረግን፣ ምክንያቱም እንደዚህ ያለ እዛ አባቶችን እንዲህ እያደረግን እስቲ እንደዚህ ያለው አሁንም በእነሱ ዱላው አለ ወይ ደግሞ መቋሚያው አለ። እንደዚህ አድርገን ብንይዘው ከዛ ይህንን ፀሐይ እናርግበት። ፀሐይ ክርስቶስን የሚወክለው፣ እንደገና ደግሞ ሕይወትንም ነው የሚወክለው። እንደገና ለአንድ ለምድር አለችኝ የምትላት ወዳጅ ፀሐይ ናት። ፀሐይ ክርስቶስን ሲወክል፣ እንደገና መሬት ደግሞ Mother Mary ን ወይም እመቤታችን ቅድስት ድንግል ማርያምን ይወክላል። ይህ እንግዲህ የኔ እይታ ነው። ማን አለ ብትሉኝ እገሌ አለ ልላችሁ አልችልም። እንዲህ አድርጌው እንግዲህ ፀሐይም ክርስቶስን፣ ይሄ ተራራውም ወይም ምድሩም እመቤታችንን ይወክልልኛል። ምክንያቱም ክርስቶስ ምን ብሏል? እምነት ቅንጣት ታክል እምነት ካለቻችሁ ተራራውን ይላል፣ ተራራውን ሂድ ቢሉት፣ እንግዲህ በሰውኛ ሂድ ማለት የማዘዝ ነው። ድንቅ ነው። ምክንያቱም እምነት ካላችሁ ተራራው ማንን ወክላል? ለእኔ እመቤታችን ቅድስት ድንግል ማርያም ነው ብያለሁ። ስለዚህ እመቤታችን ደግሞ እምነት ካለን ትታዘዘናለች። ምን ብላ? አማላጅ በመሆን፣ ወዳጅ በመሆን፣ manifest በማድረግ ወይ ደግሞ ሀሳብህን በማግለጥ። እስቲ ይሄንን
እዚሁ ጋር ወርቅዬ ስስለው አንድ የሚያስተዋልኩት ነገር
እሺ፣
ቅድም ያወራናቸውን ታሪኮቹን ነው አሁን ቁጭ ያረካቸው ማለት ነው። እና እዚህ እኔም ዝም ብዬ ሳያቸው ከስዕል አንጻር እዛ ጋር ሶስት ልጆች አሉ። እነሱ እንግዲህ የሶስቱን የያዕቆብ፣ የዮሐንስን፣ የጴጥሮስን ምሳሌ አድርገህ እንደሆነ ነው እኔ የምረዳው።
Nice ትክክል።
ከዛ ደግሞ በዚህ በግራ በኩል ደግሞ ስንል ደግሞ የሁለቱን ካህናት የሙሴንና የኤልያስን እና ደግሞ ያው የሁሉም ባለቤት ደግሞ ፀሐይ ብለህ ፀሐይ ደግሞ ትልቁ ዋናው ብርሃን ዋናው የህይወት ምንጭ ደግሞ የሆነውን ክርስቶስን እዛው ጋር ማቅረብህ፣ ሁለተኛ ደግሞ በመካከላቸው ተራራ አሉ።
ኤልያስን ክርስቶስን
እነኛም ተራራ ደግሞ ከመገለጥ ጋር ከከፍታ ጋር ከነኛ ጋር የሚታዩትን ነገሮችን በደንብ አድርጎ ገልጾልናል እና ያወራነውን በደንብ ነው ተግባር ያመጣው።
Thank you, thank you መስፍን። እንግዲህ እዚህ ላይ ምን አይነት ልምምድ ወይም እውቀት አለ ብትለኝ፣ once ነገሩን understand ካረከው በኋላ፣ ለነገሩ ከተሰጠ በኋላ በሀሳቡ ስትቆይ ያንን ሀሳብ የምትስለው አንተ ብቻህን አይደለም። ይህን ደፍሮ ለመናገር ምንም እውቀት አይፈልግም። የሚገርም ነገር ምንም አይነት እውቀት አይፈልግም። ምንም አይነት እውቀት አይፈልግም ስል ከድፍረት ሳይሆን ነገርየውን አብሮ የሚያግዝህ የመንፈስ ቅዱስ አሰራር አለ። ለሁላችንም serve የሚያደርገን ራሷ planet Earth ንም ፀሐይንም ሌሎች ዓለማትንም govern የሚያደርገው የማይታዩትንም ጨምሮ ጥቃቅን የምትላቸውንም govern የሚያደርገው ያ consciousness ነው። እና ለዛ consciousness ደግሞ መሰጠት ነው፣ ሌላ መታዘዝ ነው የሚፈልገው። አሁን ይህን ተራራ እኔ ደስ ሲል yes wow ከዛ የቄሶቹን ልብስ ነጭ እናድርገው።
አዎ መስፍኔ፣ ትዝ የሚልህን share አድርገን። ድንቅ ነገር ነው የምትገልጠው ያለው። ራሱ የምትነግረኝ ነገር እንደ ስለው ጉልበት ይሆነኛል እንዲጨምረው። አሁን ቅድም ያልከው አየህ፣ በሶስት የገለጥ ከፈልከውን በሁለት ያስቀመጥከውን ሀሳብ እኔ በጭንቅላቴ ሸምድጄ ይዤው አይደለም፣ ግን by default እንድትሰራ ያስገድድሃል። ምክንያቱም እውነተኛ እውቀት በራሱ ፍጥረት ነው፣ ራሱ ይሰራል፣ ጉልበት አለው። ምናልባት ማደሪያው የተለያየ ሊሆን ይችላል። ምናልባት ማደሪያው ለጊዜው እኔ እናንተን መርጦ ሊሆን ይችላል። ይሄንን environment መርጦ ሊሆን ይችላል።
ያው ቅድም እንዳነሳ ነው እነኚህን የብሉዩን ወይ ደግሞ የቀደመውን ቅድመ ልደተ ክርስቶስ የነበሩትን እና ደግሞ ከክርስቶስ ልደት በኋላ ያሉትን አንድ ያደረገበት ነው ብለን እናስባለን እና ያንን በምን እንረዳዋለን? አንዳንድ ጊዜ እኔ ብሉይና ሐዲስ በላይ አረጀ ማለት ነው። ብሉይ ማለት አረጀ፣ ሐዲስ ደግሞ አዲስ ነው እና ብዙ ጊዜ በሰው ውስጥ የሚመላለሱ ሁለት ነገሮች አሉ። ይሄ የግራና የቀኝ ሀሳቢዎች ማለት ነው። በግራ ያው ብዙ ጊዜ ግራን ወይ ከጥሩ ካልሆኑ ወጣ ወጣ ካሉ ሀሳቢዎች አንጻር እናየዋለን። የቀኝን ደግሞ ጥሩ ከሆኑ ደግ ደግ ከሆኑ ውስጥ ለማየት እንሞክራለን እና እነኝን የብሉዩንም የሐዲሱን ማለት የሐዋርያቶቹንም የነቢያቶቹንም ማለት በዚህ ያው የራቀውን አሁን ላይ አድርጎ የቀረበውንም ደግሞ በዛው በቀረበበት ሰዓት አንድ ላይ ያጣመረበት እና አንድነትን የፈጠረበት፣ አንድነት የሚባል ገመድ በመሀላቸው እንዲታሰር ያደረገበት፣ እነኝህን የከፍታ የመገለጥ ነገሮችን ያሳየበት ክብረ በዓል ነው ብዬ ማስበው። ቡሄ ያው ሁላችንም መቼስ ጨፍሮ ቡሄ ላይ ጨፍሮ ያላደገ ሰው የለም። ብዙ ጊዜ እናቶቻችንም ደግሞ ሙልሙሏን ሰርተው ብለው ለዛ ለክብር መታሰቢያ የሚሰጡ ነበር እና ይሄ እውነተኛ ማንነትን ገልጦ ያሳየ እንደ ማህበረሰብ ደግሞ በመላው ኢትዮጵያ እነዚህ ክብረ በዓላቶች ይከበራሉ። ሁሉም ደግሞ እንደ አንድ ሆኖ የሚያከብርበት በዓል ነው።
በዓል ብለን የያዝናቸው ነገሮች እሴቶቻችን ናቸው። ሳናቀው ይጠብቁናል፣ ሳናቀው drive ያደርጉናል። ሳናቀው ምለው ከስንፍና ወይም ካለማወቅ ሳይሆን wow በጣም ያምራል። ምክንያቱም አንዳንዴ እንዲህ መሳል ከመጻፍ እኩል እኩል ነው። መጻፍ ማለት ምንድን ነው? Other way of manifestation ወይም ደግሞ ያ የምታውቀውን ነገር ስጋ ማልበስ ነው። መሬት ላይ ሆኖ በእኛ ውስጥ ሕያው ሆኖ እንዲቆይ ያ እውነት የሁላችንም እውነት ነው። አዎ አገልግሎናል፣ አዎ አብሮ ሊቆይ ይገባል ብለን ምንድን ነው እውቅና ስትሰጠው የምታበጀው የምትንከባከበውና የምትኩለው ነገር ነው እና አንዳንድ ጊዜ መሳል እንዲሁ የቅንጦት ብቻ ሳይሆን ያ illusion የሆነውን የማታውቀውን የሚመስለውን ዓለም ህይወት ሰጥቶ የማቆየት፣ ምክንያቱም ህይወት መስጠት በእኛ ውስጥ ነው፣ በእኛ ውስጥ ያለ ነው።
ብዙ ጊዜ ደብረ ታቦርን ስናስበው ያው የክርስቶስ ስጋ መልበስ ወይ ደግሞ የሰው ልጅ የከበረበት፣ የሰው ስጋ የከበረበት በዓል ነው ብዬ ነው የምረዳው። እና የሰው ልጅ ያው በዚህ የሰው ልጅ ስጋ ወይ ደግሞ የሰው ልጅ አካል ይህንን ከፍታ የማግኘት ተፈጥሯዊ ስጦታ አለው ብዬ አስባለሁ። ያኛው መቼስ እንግዲህ ያው ክርስቶስ እዛ ጋር ያደረጋቸው የሆነባቸው ነገሮች በሙሉ ይህንን ሙሉ የእኛኑ ስጋ ለብሶ ነው። ስለዚህ ያው ስጋ የከበረበት፣ ስጋ ከፍ ከፍ ያለበት ነው። ስለዚህ ይህን የብርሃንን የመገለጥን ነገር ለሁሉም ፍጥረታት የተሰጠ፣ ለሁሉም ፍጥረታት ደግሞ ከፍ የሚሉባት፣ አንድ ከመለኮትና ሰው የበለጠ ሰው፣ ሌሎች ፍጥረታቶችን ቢኖሩ የበለጠ መለኮትና ሰው የተሳሰሩበት፣ አንድ የሆኑበት፣ እናም ደግሞ አንድ መሆኑ ደግሞ ወደፊት የሚቀጥሉበት ነው። እና ደብረ ታቦር ትልቅዬ በዓል ነው። እንዲሁም ደግሞ ያው አዲስ ዘመን ሊመጣ ሲል ነው ኢትዮጵያ ውስጥ የሚከበረው። በጥንት ጊዜ በተለያዩ የቀን አቆጣጠር ስልቶች ውስጥ፣ አሁን ኢትዮጵያ በፀሐይ አቆጣጠር ውስጥ ነው ያለችው። የፀሐይ አቆጣጠሩን ኬት በማድረግ ነው። በእነኛ ውስጥ ክረምት ላይ የሚከበር በዓል ነው። ስለዚህ የአዲስ ዘመንን ማብሰሪያ፣ ልክ እንደ ማብሰሪያ ድምፅ ሆኖ የሚያገለግለን ያው ይሄኛው በዓል የደብረ ታቦር በዓል ነው እና ይበልጥ ከኢትዮጵያኖች ጋር ደግሞ ተሳስሮ ቁጭ ብሏል ለዘመናት ያክል። ስለዚህ እነኚህ ላይ እስኪ አንዳንድ ነገሮችን ወርቅዬ፣ በጣም ስዕሉን በጣም ያምራል።
Thank you።
አንዳንድ ነገሮችን በዛው በመሀል በመሀል ጣል ጣል አድርግልን።
Okay። አዎ፣ አንዳንዴ ማለት ከሚያስፈልገን መሀል ይሄ በዓል በየዓመቱ እየመጣ ይሄዳል፣ እየመጣ ይሄዳል፣ እየመጣ ይሄዳል እና ምን እየሰራልን ነው? ምንስ እየሰራንበት ነው? እሱን ማስታወስ መቻል ግድ ይለናል እንደ ሰው። ምክንያቱም ምን እየሰራብን ነው የሚያልፈው? ያ እንደ በዓል ሆኖ ሲያልፍ በእኛ ውስጥ ማድረግ ያለበትን ነገር አድርጎ ነው ወይስ የሚያልፈው? ወይስ ተበልቶበት ተጠጥቶበት feast የሚባለውን ነገር ብቻ ተከናውኖ ነው የሚሄደው? ወይስ በእኛ ውስጥ ምን ሊያመጣ ነው ተመላልሶ ደጋግሞ መጥቶ የሚያስታውሰን የሚፈልገው ነገር? እሱን ነው እኔ ማንሳት የምፈልገው። በቃ አምናም አክብረነዋል፣ ከ100 ዓመት በፊትም ወይም ከ50 ዓመት በፊትም አክብረነዋል፣ አሁንም እያከበርነው ነው። ግን ምን ጥሎ ነው የሚሄደው? አንዳችን ለአንዳችን ምን እየሰጠን ነው? ምን እየተቀባበልንበት ነው? የጥንቶቹስ ምን አግኝተውበት ነው ያቀበሉን? እኛስ ምን እንያዝበት? እውነት በዓሉ በዓል ሆኖ ሳለ እንደ በዓል ልንወስድበት ወይም ደግሞ ሊያስታውሰን የሚገባውን ነገር እየዘረፍን ነው፣ እየወሰድን ነው ወይ እየተጠቀም? እሱ ጥያቄ ይመላለስብኛል ብዙ ጊዜ እንደ ሰው ማለት ነው። ምክንያቱም ይህን ብቻ ነው ወይ serve የሚያደርገው? በቃ እንበላበታለን፣ እንጠጣበታለን። እሱ ነው በጉልህ የሚታየው። እርግጥ አንዳንድ ደጋጎች ምስኪኖችን ያስቡበታል፣ መልሰው ምን ሰራው የሚለውን ያዩበታል። ብዙ ደሳስ የሚሉ ነገሮች ተከናውኗል። ግን ይሄ ብቻ ነው ወይ ነው የኔ ሀሳብ። እውነት ይሄ ብቻ ነው ወይ?
እንደ ኢትዮጵያዊ ማንነት ይሄ በዓል እኔ የምረዳው አንድ ነገር አለ። መቼስ በየዓመቱ ይከበራል። በየዓመቱ ደግሞ በጣም ብዙ ነገሮች ሊከሰቱ ይችላሉ። በሀገራችንም ላይ ውጣ ውረዶችም የተለያዩ ነገሮችም ሊከሰቱ ይችላሉ። ነገር ግን ይሄኛው ለማስታወሻ ሆኖ ነው የተቀመጠልን። የትኛውን ነው የምናስታውሰው? ግን ያ ኢትዮጵያዊው አንድ ሆኖ የኖረበትን፣ አንድ ሆኖ ከላይ ቆላም ታች ቆላም ላይም ደጋ ላይ ያለው አንድ ሆኖ በህብረት ይሄ አሁን ላይ የምንላቸውን እሳቤዎችን ሳይሆን ትላልቅ እሳቤዎችን ይዞ ከማህበረሰቦቹ ጋር ማንነቱን ለመገላለጽ፣ አንድነቱን፣ ህብረቱን ለማሳየት የተጠቀመበት በዓል ነው ብዬ ነው የማስበው። እና ብዙ ጊዜ በየዓመቱ እነዚህ በዓላቶች ሲካሄዱ ዛሬ ሳይሆን እኛ እንግዲህ የቡሄን በዓል ካወቅንበት ጊዜ ጀምሮ ያሉት ነገሮች ናቸው ትውስ ብለው የሚመጡብን። ስለዚህ ያን ጊዜ አሁን ላይ የሌሉ ብዙ ነገሮች አሉ። አሁን ለምሳሌ አሁን ላይ የሌለው ያቺ የቀነሰችዋ የቀዘቀዘችዋን ፍቅር በአንድነት አጉልቶ የሚያመጣበት ያኔ የልጅነት ጊዜም አለው እና ልጆች ደግሞ ያው ንጹህ የሆነ ልቦና ነው ያላቸው፣ ንጹህ የሆነ አእምሮ ነው ያላቸው። በዛ ንጹህ ልቦናቸውና አእምሯቸው አንድ ላይ ተሰባስበው ይህንን በዓል በአንድነት ያከበሩበት እና የአንድነትንና የህብረትን መገለጫ ነው ብዬ ነው የማስበው። እና ይሄ ምንጊዜም እንደ መታወሻ እና እንደ ማስታወሻ ሆኖ ነው መቀመጥ ያለበት። ምንጊዜም ኢትዮጵያዊ በተለያዩ ሀሳቦች ተከፋፍሎ ለሰው ልጅ የማይመቹ ሀሳቦችን ከመስጠት ይልቅ ያው አንድነትን፣ ህብረትን አስቦ ኢትዮጵያዊነትን ሲበልጥ ደግሞ ሰውነትን አስቦ የኖረበትን ነገር እያስታወሰ እንዲኖር የሚያስገድደው መታሰቢያ ነው ብዬ ነው የማስበው። እና ይሄ መታሰቢያነት መረሳት የለበትም። ምንጊዜም በልቦናችን ተጽፎ መቆየት አለበት። ስለዚህ ኢትዮጵያዊነት አንደኛው መገለጫው አንድነት ነው። ስለዚህ የዛን አንድነት መሰረቱ ደግሞ ከጀርባ ምን ያደረግናቸው፣ አብረን የበላናቸው፣ የጠጣናቸው፣ አብረን ደግሞ ችግሩንም ደስታውንም ያሳለፍንበት ነውና የእነኛ የፍቅር መገለጫዎች ስለሆኑ ምንጊዜም ኢትዮጵያዊ ምንጊዜም ያው ኢትዮጵያዊ ብቻ ሳይሆን የሰው ልጅ በሙላ ይህንን ነገር ማሰብ አለበት።
ትክክል።
ሃይማኖታዊ እሳቤ እንዳለ ሆኖ ነገር ግን ሰው በሰውነቱ አንድ ሆኖ በሰውነቱ ተመሳሳይ እሳቤ ውስጥ ሆኖ ሰው ሰው የሚሸት በዓል የነበረበት ነውና ይሄኛውን ነገር እንዳይዘነጋ እንዳይረሳ ካደረገልን ነገሮች አንዱ ያው ይሄ ባህል ነውና ጥሩ ፋይዳ አለው ከማህበረሰብም ከሀገርም አንጻር።
እውነት ነው፣ እውነት ነው። እኔ እዚህ ላይ አንድ ደስ የሚለኝ ነገር በዚህ ክንውን ውስጥ ሆያ ሆዬ ተብሎ ከጨፈረ በኋላ ልጆቹ አዋቂዎችን ይመርቃሉ። አንድ አለ በዜማ። እንግዲህ ምርቃት ብዙ ጊዜ የተለመደው በአባቶቻችን ዘንድ ነው፣ በትልቅ ሰው ነው እና አሜን ይባላል። እና ያው ምርቃት አንደበት ኃይል አለው ስለሚል የራሱ የሆነ አካሄድ አለው። እንደ መመረቅ ደስ የሚል ነገር ነው። ነገር ግን በዚህ ዕለት ብቻ ህፃናቶች አዋቂዎችን ይመርቃሉ። እንዲሁንላችሁ እንዲሁንላችሁ እያሉ ሁላችንም በምናውቀው ዜማ ይመርቃሉ እና ይሄ ራሱ ሊናፈቅ ሊከበር የሚገባው ትልቅ እሴት ነው ብዬ ነው የማስበው። ምክንያቱም with no intention ልጆች አንተ ሙልሙል ዳቦ ስለሰጣቸው ብቻ፣ በርህን ከፍተህ ስላየሃቸው ብቻ፣ አሜን ስላልካቸው ብቻ የሚመርቁበት፣ ለአንተ መልካም ነገር የሚመኙበት አንድ phenomena መኖሩ ራሱ ትልቅ እሴት ነው። ምክንያቱም እንደምናውቀው የልጆች ለዛ ያለው ያ ዜማ ላይ እንዲሁንልህ ብሎ በአንተ ህይወት ላይ ቃል ማውጣት ትልቅ phenomena ነው። በቃ ይሄ ራሱን የቻለ ሊጠና በአንክሮ ልናየው በሌላ እይታ አይተን ወደ next level ራሱ ልትወስደው የሚገባ ትልቅ ተግባር ነው። ምክንያቱም ምርቃት በጉራጌም ብሔረሰብ ብትሄድ፣ በአማራውም፣ በኦሮሞም፣ በሁሉም ብሔረሰብ ምርቃት አለ። ይህ ምርቃት የሚከናወነው ደግሞ በአባቶች ዘንድ ነው፣ በትልልቆቹ ዘንድ ነው ይህንን የሚያደርጉት። ከዛን አሜን ባይ አለ እና የመጀመሪያና ትልቁ ጊዜ ደግሞ እቺ ቡሄ ላይ ግን ልጆች ናቸው የሚመርቁት እንግዲህ። እና ስንመረቅ ዝም ብለን አይደለም የምንወስደው፣ አሜን ብለን በአንክሮ የሌለህን ነገር፣ እንዲኖርህ የሚገባውን ነገር፣ የሚያስፈልግህን ነገር ነው። ሁል ጊዜ ብልሆች ናቸው ደግሞ አይተህ እንደሆነ የሚመርቁ ነገር wow፣ ይህን እንኳን እንደው አብዝቶ ላየው ወይም ደግሞ እኔ የተሻለ ገልጸዋለሁ ለሚል ሰው ብለቀው ይህንን በተሻለ መልኩ የሚናገረው ሰው አይጠፋም የሚገልጠው እና ድንቅ ነው። Thank you።
አዎ፣ ከምርቃት ጋር ሲመጣ ብዙ ጊዜ እኔም በአንድ መንገድ እረዳዋለሁ። ሶስቱን ያዕቆብ፣ ዮሐንስና ጴጥሮስን ወደዚህ ወደ ደብረ ታቦር ይዟቸው ሲሄድ አንጋፋዎቹ የሚባሉትን ሙሴና ኤልያስ ደግሞ ከዛ ካሉበት ቦታ ነው ይዟቸው የመጣውና በዓሉ እነኚህ ህፃናቶቹን በእነኛ በትላልቆቹ ስር በትላልቆቹ ፊት እንዳስቆመ፣ ከዛ ደግሞ ትላልቆቹን በትናንሾቹ ፊት እንደገለጠ፣ ትናንሾቹም ደግሞ በተዘዋዋሪ አሁን እንዳልከው ምርቃት የሰጡበት ስለዚህ ከትልቅ እስከ ትንሽ አንድ የሆኑበት በዓል ነው ቡሄ በዓል። እና ሆየ ሆዬ ሲባል ያው ብዙ ጊዜ ሆያ እና ሆዬ ነው የሚሉት። አንዳንድ ትርጉሞች ላይ እንዳገኘሁት ሆያ የሚለው ሆለ ያዕቆብ ነው አንደኛው የሚለው፣ ሆለ ያዕቆብ ይላሉ። ይሄ ደግሞ ምናልባት ዮሐንስ ስለሆነ አንደኛው ምናልባት ከዛ ጋር ሆለ ያዕቆብ ሆለ ዮሐንስ እያሉ ነው ያንን ነገር የጀመሩት የሚል ነገር አግኝቻለሁ። እና ጥሩ ተምሳሌት ነው።
የሚገርም ነው። እኔ ይህንን part እንደው ብዙ ጥናት አላረኩም፣ ግን እንዴት ታየዋለህ ብትለኝ አይሁዶቹ የሚጠሩበት ፈጣሪ አምላክን የሚጠሩበት አንድ voice melody ወይም word አላቸው። ይሄ ያህዌ የሚሉት። እና አንድ ቻይናዊ ኦርቶዶክስም እንዲሁ ይሄ ልክ ነው አለና እንዴት በጥበብ እንዳስረዳ፣ ሰው ልጅ ሁሌም ሲወለድም ሲሞትም እችን phenomena ያካሂዳታል ይላል። ያ ያ ትተነፍሳለህ፣ ወደ ውስጥም ወደ ውጭ የምታደርገው ነገር አለ። እና እሱን phenomena ወይም ደግሞ እሱን መገለጥ ወይም ደግሞ እሱን እይታ ይመስለኛል ሳይፈልጉ by default እያሉት ያሉት። ምክንያቱም sound ኡ የሃ ሳውንድን የያዘ ነው። ሆያ ሆዬ ሆዬ እና ሳላውቀው እፈራለሁ ይህንን part እንዲህ መገለጥ ከሌለበት ግን ወደዛ የሚወስድን ነገር ያለ ይመስለኛል። አንድም በምድራዊ የሚታየውን ፍጥረታትን የማመስገኛ ነው። እንደገና ደግሞ ሩቅ የሆነውን መጥሪያም ነው፣ ማመስገኛም ነው። ምክንያቱም ክርስቶስም ብሏል አይደለ? እንደ ልጆች ካልሆናችሁ መንግስተ ሰማያትን አትወርሱም። እና እነዚህ ልጆች ላይ ይሄ sound፣ ይሄ phenomena፣ ይሄ እውቀት ማደር ከቻለ፣ ማረፍ ከቻለ አረን ነው የሆነ ነገር ሊነግረን የሚፈልገው ነገር ያለ ይመስለኛል። እንዴት እንደምንረዳው እንዴት እንደምንተረጉመው ራሱ ፈጣሪ እግዚአብሔር ይግለጥልን እንጂ ሆያ ሆዬ ዝም ብሎ phenomena አይደለም።
ትልቅ በዓል ነው። ነሐሴ 13 ይከበራል። ያው እንግዲህ ሁሉም ሰው ይህንን ኢትዮጵያዊ ማንነቱን በደንብ ሊያሳይበት የሚገባ በዓል ነው። ኢትዮጵያዊነቱን፣ ፍቅሩን፣ መተሳሰቡን፣ አንድነቱን፣ እንደ ልጅ የመሆንን የዋህነቱን ማሳየት የሚገባበት በዓል ነው እና የምናከብረው የምንኖርበት አንደኛው በዓላችን ነው የሚሆነው።
Okay፣ እውነት ነው። ምክንያቱም እኔ ይህንን part ዝም ብዬ እንዳናየው የፈለግኩት ለምንድን ነው፣ እስካሁን አንድ ነገር አልገባን ይሆን ይሆናል እየተደጋገመ የሚመጣው። አምናም ቡሄን አክብረናል፣ አሁንም እንደገና ይቀጥላል እና ምናልባት ቢገባን ወደ next level የሚወስደን አንድ ነገር አለ ማለት ነው። አለበዛ ለምን እንደጋግመዋለን? መደጋገሙ መጥፎ ነው ማለት ሳይሆን ግን አንድ የምንደጋግመው ሌላን የፈለገው ነገር ያለ ይመስለኛል። ብቻ አለምክንያት የሆነ ያልገባን ነገር ይኖራል ብዬም አስባለሁ። መደጋገሙ እንጂ አቤት ደስ ይላል። በዚህ ሀሳብ ውስጥ ነው ይህንን ሀሳብ መሳል እንዴት ደስ እንደሚል። በቃ ስዕል ማለት አንዱ technical ነገር በጣም የሚጠቅመው ይሄ ነው። አንዳንዴ ሀሳብ ይዘህ ትገባለህ፣ አንዳንድ ጊዜ ሀሳብ ሳትይዝ ልትገባ ትችላለህ። እንዲህ ደግሞ እንደኛ የሆነ subject አንስተን እስቲ እንሞክረው እንሳለው ስንል ይሄንን መልክ እና ቅርጽ ይዞ መጥቷል። እዚህ መሀል ደግሞ አንድ ገጣሚ ቢኖር ምን አይነት ግጥም ወይም ምን አይነት ቅኔ ሊያወርድ እንደሚችል አስበው እና ድንቅ ነው። እንግዲህ ተመልከት፣ ደስ የሚለው ነገር ይሄ ሁሉ ሀሳብ ያወራ ነው። ይሄ የምናየው እኛ ውስጥ እንደነበረ ጭላንጭሉ እንኳን የለንም ነበር። The moment ግን ስናወርደው ይህን ቅርጽ ይዟል። እዚህ ውስጥ የተቀረጸውንም እውቀት አውርዷል። ምን ፈቀድንለት? ሶስቱ ነን፣ እስቲ እናውርደው ይሄንን አስባለሁ። ወርዷል። ምክንያቱም በጣም ከምወደው አንዱ ነገር ይሄ የመንፈስ ቅዱስ አሰራር የሚለው ነገር የሃይማኖት አባቶች በደንብ ይገልጹታል። ግን እኔ በእኔ መረዳት የመንፈስ ቅዱስ አሰራር ደስ ከሚለኝ form ኡ አንዱ እኔን ሆኖ ያወራል፣ አንተን ሆኖ ይሰማል። አንተን ሆኖ ይናገራል፣ እኔን ሆኖ ይሰማል። ከዛ ሁላችንንም ሆኖ ደግሞ አንድ እንዲህ ነገር ይፈጥራል። አሁን እኔ ይህንን ሳልኩት ብዬ ማለት አልችልም፣ አልደፍርም። በዚህ ሀሳብ ነው የጥንቶቹም ስማቸውን የማይጽፉበት። ያ የመንፈስ ቅዱስ አሰራር ነው የሰራበት እና ስሙን ማን ልትለው ትችላለህ? እገሌ የማትለው ነው። የእኛ ስራ መታዘዝ ነዋ። ስንታዘዝ ይወርዳል፣ ስንታዘዝ ይወርዳል። ምክንያቱም በዚህ ቅርጽ በዚህ form ውስጥ እንግዲህ ይሄ ሁሉ ያወራነው ሀሳብ እዚህ ውስጥ ተጥዷል። አእምሯችንም እንደዚህ ነው የሚያስበው። A ይልና apple ይላል። ከዛ apple ን ያወጣና A ን ይዛል። B ይልና banana ይዛል። Banana ን ያወጣና B ን ይዛል። ሀሳብን የሚይዘው በምስል ነው፣ በቅርጽ ነው፣ በቀለም ነው። ስለዚህ ይሄ ሁሉ ስዕል እስካሁን ያወራውን ሀሳብ represent ያደርጋል ወይም ይዟል ወይም ተሸክሟል ማለት ነው። ወይም ለዚህ ሁሉ ሀሳብ ባለቤት መሆን ይችላል ማለት ነው። ምክንያቱም ካልተፈቀደልህ እንዲያወርድማ እንዳይሰራም እና የሀሳብ ወይም ያ conversation ወይ ያ dialogue ከጀርባው ይሄን ያለው ማለት ነው። ሀሳቡ ያ ነው፣ ስዕሉ ይሄ ነው። የአንድ ሳንቲም አንድ ገጽታ እንደሚሉት ከጀርባ ያለው ሀሳብ ያ ነው። ስዕልም እንደዚህ ነው። በቃ international የሚታየው ከኋላው ምን ሀሳብ ነበረ? ያ ሀሳብ ነው፣ ያ story ነው የሚሸጠው። ያ story ከተገኘ በቅርጹ በቀለሙ በአቀራረቡ እንዲህ ነው እንዲያ ነው አትለውም፣ አትገምተውም። ምንድን ነው ስሙ disgrace ም አታደርገውም። ይሄ ትልቅ ነው ይሄ ትንሽ ነው አትለውም። በያዘው ቅርጽ በያዘው story በያዘው ሀሳብ ግን ምንም ለምን መስመር አትሆንም፣ ለምን ትንሽ የተደፋች ቀለም አትሆንም፣ ትፈለጋለች። ለምን ያንን ሀሳብ ማስታወስ የሚችል ስላለ እና art ለዛ ነው dynamic የሚያሰኘው። እንግዲህ እስካሁን ያወራነውን በሙላ ተሸክሞታል።
ያው የሀሳብን በቅርጽ ማምጣት አንዱ ትልቅ ነገር ነው። ወደዚያ ወርዶ ማምጣት አንድ ትልቅ ነገር ነው እና አሁን ይሄ ደግሞ ይመስለኛል አልተሰራበትም፣ የተሰራበት አይመስለኝም። ብዙ ጊዜ ተስሏል፣ የቡሄ ነገር ተስሏል፣ የተለያዩ ነገሮች ግን የበለጠ ደግሞ በዚህ ደረጃ በዚህ ሀሳብ ደረጃ የተሳለ ነገር ያለ አይመስለኝም እና ይሄ የመጀመሪያው ነው ወይ ደግሞ አዲሱ ነው? እንዴት ነው አዲሱን እንየው። ሀሳቡ ግን የትኛውን የድሮ ነው? ያ ማለት አዲሱ ያው የሶስቱ ሐዋርያቶቹ ነው። በፊቱ ደግሞ ሀሳብ ደግሞ የሁለቱ ነቢያቶች ናቸው። እነኝህን ደግሞ በአንድ ያኛው የፀሐዩ ሀሳብ እነኝህን ሁለቱም በአንድ ላይ አብርቶ በብርሃን የገለጠበት እሳቤ ነው ብዬ ነው የማስበው እና በየሰዓቱ ሳየው ራሱ እንትን ይልብኛል፣ ያስገርመኛል። አዳዲስ ነው የመጣህበትም የሳልክበትም መንገድ ያመነጨህበትም እነኛን ሀሳቦች ለመግለጽ ቅድምም አደርገዋለሁ ያው በኋላ ግን ተሰሎ ይመጣል ነው ያልከው። ያ የታየበት ነገር ነው። ከሀሳብ ወደ ህይወት ነገር ነውና ትልቅ ነገር ነው እና በጣም ያምራል።
ትክክል
በጣም እናመሰግናለን።
እኔም
እና ደግሞ ያው ፊርማንም ደግሞ ከቀን ዋጋ
እዚህ ፊርማ ላይማ ሶስታችንም ነው የምጽፈው። አሁን መጣልኝ። ምክንያቱም እኔ አሁን እንደዚህ ስላለው እያላስኩ ስልህ በምክንያት ነው። የያሬድን ስለነበር ነው የቅዱስ ላሊበላን እንሰራለን ስለተባባል እሱ ነው ጭንቅላት ውስጥ የነበረው እና ይሄ አሁን አሁን የተወለደ ነው። በጣም ደስ ይላል። የሶስታችንም ስም ይጻፍበት። በጣም አሪፍ ነው። Very natural። በነገራችን ላይ ይሄ የኛ አእምሮ እንደዚህ ጎልዳፋና random በሚመስል image ያለን ነገር ማስታወስ ይችላል።
Precise አድርገህ detail ገልጸህ አለ አይደለም realistic አድርገህ ከምትሰራው የበለጠ deform አድርገህ ይሄ childish በሚሉት touch ሰርተህ አበጅተህ ስታወጣው አእምሮ ማስታወስ ይችላል። Entertain ያደርገዋል፣ ይወደዋል። አሁን ልጆች ብታሳያቸው ከአንዳንድ ይወዱታል። ለምን እንደሆነ ታውቃለህ? የመጀመሪያው taste ኣቸው ደግሞ መሳል ያምራቸዋል። ለምን? እዚህ ላይ perfection ስለሌለ፣ over detail ወይም complicated የሆነ ነገር ስለሌለው እነሱ መድገም inspire ያደርጋቸዋል። The moment እነሱን እንደዛ inspire ካደረገ የኛ አእምሮ ደግሞ ያንን ነገር መያዝ ይፈልጋል፣ ማስታወስ እንደ ምግብ አላት፣ እንደ ጥሩ ምግብ እንድትወስደው appetite መፍጠር ይችላል። እኔ I'm proud በእውነት አንዳንድ ጊዜ እግዚአብሔር ይመስገን ይሄንን መስራት ችሎታውንም ድፍረቱንም ስለሰጠኝ። እኔ አሁን በዚህ ስዕል በጣም እርግጠኛ ነኝ። Very professional, international።
የሚገርም እንትን ነው። የሚገርም።
Composition ኑ የያዝንበት balance ኡ ተመልከት። እዚህ ጋር ሁለት አድርገን እንደ ሰዓሊ ስታስበው ሁለቱን balance የሚያደርግ ሶስት። ለምን ትልልቅ ነገር ካለ ትንንሽ ነገር ብዙ ጊዜ ከጎኑ ካረግ balance አያደርግም። ምክንያቱም balance የሚያደርገው እዚህ ጋር ሁለት አድርገህ እዚህ ጋር ሶስት አደረግ። Center ኣችን ደግሞ ማን ነው? ፀሐይ ናት። ሲቀጥልም እውነት ነው፣ center ኣችን ክርስቶስ ነው። በሱ ከምድር ወደ ክርስቶስ መሄድ የምንችለው ደግሞ በ Mother Mary፣ በእመቤታችን ቅድስት ድንግል ማርያም ነው። ተራራዋ እሷ ናት። እሱን ይዘን ነው መውጣት የምንችለው። እሱ ጋር መድረስ የምትችለው አንድ እሷ ብቻ ናት። ይሄ አረንጓዴው color ኡ በ color ኡ ራሱ represent የሚያደርገው እሷን ነው። ቀኑን ሮብ ይሆንና green flame ይሄንን represent ያደርጋል። ሜክሲካን ያለው ኦርቶዶክስ church የማያኖችን አይቼው ነበር። በአረንጓዴ ነው መስቀላቸው። ለምን ምንድን ነው የ plant kingdom ኡን represent ስለምታረግ፣ Mother Earth ም ስለምንላት መሬትን represent ስለምታረግ በዛ ይወከላል። እና እነዚህን element ኦች እዚህ ጋር አምጥቶ እንደዚህ አይነት ደስ የሚል ነገር መፍጠር ትልቅ ነገር ነው። ደስ የሚል ነው። እሺ፣ ዛሬ የሰራነው ይህንን የሚመስል ነገር ወጥቶናል። የሽሜ ሀሳብ አለበት፣ የመስፍኔ ሀሳብ አለበት፣ የወርቅን ሀሳብ አለበት። As a consciousness ወይም ደግሞ እንደ group እንደ ቤተሰብ ደግሞ የሁላችሁ የተመልካቾቻችን የአክባሪዎቻችን ምንድን ነው ሀሳብም አለበት። ሀሳብ አስተያየታችሁን ስጡን። እዚህ ላይ መጨመር መሳል የምትፈልጉ feel free, welcome። Thank you very much። አመሰግናለሁ ከልብ።
እግዚኦ ወለቡ ጽራኅየ። አንሣኤ ራማ ወኢዮር ደመና ዘኢዘንግዐ ዘንግዖ ለመርድአ ክህነት ኤልያስ በቀዊመ ገጹ አንሥኦ። አንሣኤ ራማ ወኢዮር ደመና ዘኢዘንግዐ ዘንግዖ ለመርድአ ክህነት ኤልያስ በቀዊመ ገጹ አንሥኦ። ኢይጸልኦ መኑመ ለያሬድ እንተ ፈድፈደ ሲሳዮ አምጣነ ናሁ ሠናይ ቤተ ጉባኤ ባሕርዩ። አምጣነ ናሁ ሠናይ ቤተ ጉባኤ ባሕርዩ። ለታቦር ዓይንከ ተሐተቶ ሕሙመ ኤርሞን ይወዳ ዓይንከ ታቦር እስመ ገደፈ ጸዓዳ።